If you score A, excellent. If you score B, very good ምናምን ይልና if you score F, you will do good in Congress ይላል። የምክር ቤት አባላት ብቃት አነስተኛ ከሆነና ከነበረ እና ምክር ቤቱም የሚያስተላልፋቸው ትላልቅ ውሳኔዎች ስላሉ እስከ ዛሬ ድረስ የተላለፉት ውሳኔዎች ጥራትና ብቃት የዚሁ ነጸብራቅ ስለሆነ ፍራቻዬን ለማመልከት ነው። Document ኡ ራሱ ምን ይላል? የምክር ቤት አባላቶች ብቃት ዝቅተኛ መሆኑን ራሱ reveal ያደርጋል። የኔ ፍራቻ ምንድን ነው? የምክር ቤት አባላት ብቃት አነስተኛ ከሆነና ከነበረ እና ምክር ቤቱም የሚያስተላልፋቸው ትላልቅ ውሳኔዎች ስላሉ እስከ ዛሬ ድረስ የተላለፉት ውሳኔዎች ጥራትና ብቃት የዚሁ ነጸብራቅ ስለሆነ ፍራቻዬን ለማመልከት ነው። ሁለተኛው እነኚህ ሰዎች ብቃት የላቸውም ተብሎ መሰል ፓርቲዎች ደግሞ alternative vision ኣቸውን አያቀርቡም ከተባለ እነሱ አቀረቡም አላቀረቡም በምክር ቤት ውስጥ ከፍተኛ መቀመጫ ያለው የኢህአዴግ አባላት ራሳቸው ብቃትና ጥራት እንደዛው አናሳ ከሆነ ይሄንኑ እንደው የቀረበውን visions ምን ያህል understand ያደርጉታል ብላችሁ ትመለከቱታላችሁ? ይሄ ብቃት አንድ የ computer programming conditional construct ቀልድ ትንሽ አስታወሰኝና እሱን ብለው ደስ ይለኛል። If you score A, excellent. If you score B, very good ምናምን ይልና if you score F, you will do good in Congress ይላል። እና እውነትም እንደተባለው ብቃቱ የእኛም ሀገር ውስጥ ይሄ ነገር ይሰራል የሚል ትንሽ ፍራቻ ስላደረብኝ ነው። አብሮ ተያይዞ የሚቀርበው ምንድን ነው? ኢህአዴግ ብዙ መቀመጫዎችን ከያዘና ለምክር ቤትም አወዳድሮ ምክር ቤት ውስጥ የገቡለት አባላቶች እነዚሁ ከሆኑ ኢህአዴግ የሚያቅፋቸው ግለሰቦች እንደዚህ አይነቶቹ ነው የሚል እንድምታ ላይ ስደርስ ትንሽ ፍራቻ አደረብኝ። ለምንድን ነው ኢህአዴግ ብቃት ያላቸውን ሰዎች የማቀፍ አቅም፣ ብቃት፣ ችሎታ እንዲሁም አስተሳሰብ አለው። ምናልባትም ስብሰባው ሲጀመር ከነበረው የ perception ችግር ጋር አያይዤው አሁን ኢህአዴግ ጥሩ perception develop ካረገ ምናልባት ምክር ቤቶችን ብቃታቸውን በዚሁ መልክ ይፈታል የሚል አመለካከት አለ። ወደፊትስ እንደዚሁ ነው የምንቀጥለው ወይ? ለመጪው ዓመታት አርሶ አደሩም ከኛ ጋር ነውና እንደዚሁ እንቀጥላለን እያልንም ስለሆነ እነዚህን ድክመቶች ለመፍታት ምን ታስቧል የሚለውን ጥያቄ ለመጠየቅ ነው። አብሮ ግን ያለ እዛው እንደ መፍትሄ የቀረበ የምክር ቤት አባላትን ትምህርት የመስጠቱ ጉዳይ እዛ ላይ ተጠቁሟል። ለእኔ ግን ከእኔ በፊት የተናገሩት ሰው ያሉት አይነት ነገር ነው። ምክር ቤት የሚገባው ለመማር እግረ መንገዱንም እንደ social security እየሆነ ከመጣ ሰፊውን ሕዝብ ከማገልገል ይልቅ ራስን የመገልገያ መንገድ የመፍጠር ስለመሰለኝ ነው። ይቺው ናት ፍራቻዬ። አመሰግናለሁ።
እንመርቃቸው እንመርቃቸው ብለን ያዘልቃቸው።